ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለቲዩብ ተከታታዮች፣ የመስከረም 4 ቀን 2016 ዓ.ም የዕለቱን ዜናዎች ወደ እናንተ ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። ደብረ ጽዮን ገብረ ሚካኤል ህወሓት ከኤርትራ ባለስልጣናት ጋር ንግግር እያደረገ እንደነበረ ጠቆሙ። የኢትዮጵያ ልማት ባንክን በፕሬዝደንትነት ሲመሩ የነበሩት ዶክተር ዮሐንስ አያሌው የአማራ ባንክ ዋና ስራ አስፈጻሚ ሆኖ ተሾሙ የሚሉትን እንመለከታለን። አብራችሁን ቆዩ። ደብረ ጽዮን ገብረ ሚካኤል ህወሓት ከኤርትራ ባለስልጣናት ጋር ንግግር እያደረገ እንደነበረ ጠቆሙ። የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል ጳጉሜ 5 2016 ዓ.ም በሰጡት መግለጫ የትግራይ ክልልና የኤርትራ ባለስልጣናት ግንኙነት እያደረጉ እንደነበር ተናገሩ። በኢትዮጵያ ፖለቲካ ለረጅም ዓመታት ጉልህ ሚና የነበረው ህወሓት በሁለት ጎራ ተከፍሎ ከፍተኛ ውጥረት በገባበት ወቅት ነው ደብረ ጽዮን ይህንን ያሉት። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርና በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ኃይል በየፊናቸው መግለጫ በማውጣት ላይ ይገኛሉ። ሊቀመንበሩ በመግለጫቸው ከፕሪቶሪያው ስምምነት በኋላ ማዕከላዊ መንግስት ብቻ ሳይሆን ከኤርትራና ከፋኖ ኃይሎች ጋርም ሰላም መፍጠር አለብን የሚል አቋም በጌታቸው ረዳ የሚመራ ልዑክ ከኤርትራ ጋር ድርድር እያደረገ እንደነበረ ጠቁመዋል። ነገር ግን ይህ ይሆን የነበረው በህወሓት ስራ አስፈጻሚ ኮሚቴና በማዕከላዊ መንግስት እውቅና እንደሆነ ገልጸዋል። ክቡር ጠቅላይ ሚኒስትር አብይ ራሳቸው ሻዕቢያ ከእናንተ ጋር ከባድ ቅሬታ አለው፣ ራሳችሁ ተግባቡ ይሉን ነበር ብሏል ሊቀመንበር ደብረጽዮን። ደብረጽዮን ለ2 ዓመታት የዘለቀው ደም አፋሳሹ የሰሜን ኢትዮጵያ ጦርነት በፕሪቶሪያ ስምምነት ከተጠናቀቀ በኋላ የኤርትራ ባለስልጣናትና የትግራይ ክልል አስተዳዳሪዎች በምን ጉዳይ ላይ እንደመከሩ በዝርዝር ከመግለጽ ተቆጥበዋል። በአቶ ጌታቸው ረዳ የሚመራው ልዑክ ከኤርትራ ባለስልጣናት ጋር በተደጋጋሚ ውይይት ያደርግ እንደነበር የጠቀሱት ደብረጽዮን አሁን ይህንን ግንኙነት ሌላ መልክ ለማስያዝ ሆን ተብሎ በነባር አመራሮች እየተካሄደ አስመስሎ ማቅረብ ትክክል አይደለም ሲሉ ወቅሰዋል። የህወሓት መሪዎች ከትግራይ ጦርነት በኋላ ከኤርትራ ባለስልጣናት ጋር ያላቸውን ግንኙነት በተመለከተ ሲናገሩ ይህ ለመጀመሪያ ጊዜ ነው። ሊቀመንበሩ በንግግራቸው በሁሉም ወገኖች እውቅና የተደረገው ውይይት አሁን እንደ አዲስ መነሳቱ ትክክል አይደለም ሲሉ አቶ ጌታቸው ረዳ የሰጡትን አስተያየት ተችተዋል። አቶ ጌታቸው ባለፈው ወር ህወሓት ያካሄደው ጉባኤ ተቀባይነት የሌለውና ህጋዊ ያልሆነ ሲሉ መተቸታቸው አይዘነጋም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አክለው ይህን የህወሓት እንቅስቃሴ ከተጠያቂነት አምልጦ ድጋሚ ወደ ስልጣን ለማምጣት የሚደረገው ጥረት ነው ብለዋል። አቶ ጌታቸው በጉባኤው እንደማይሳተፉ ባሳወቁበት ወቅት የህወሓት ከፍተኛ አመራሮች ከውጭ ኃይሎች ጋር በመተባበር እየሰሩ ነው ሲሉም ወቅሰው ነበር። የጊዜያዊ አስተዳደሩ ፕሬዝዳንት ለክልሉ ጋዜጠኞች በሰጡት መግለጫ አራት የህወሓት አመራሮች ደጀን ይሆነናል ያሉትን የውጭ ኃይል ተማምነው የሚያደርጉትን ድርጊት ወዳልተፈለገ ችግር ሊያስገባን ይችላል ሲሉም ተሰምተዋል። አቶ ጌታቸው አራት ያሏቸው አመራሮችም ይሁኑ የውጭ ኃይሎች ያሏቸው አካላት በስም ከመጥቀስ ተቆጥበዋል። የኤርትራ ባለስልጣናትና የትግራይ ክልል ባለስልጣን እያደረጉ ነው የተባለውን ውይይት በተመለከተ ምላሽ የሰጡት ደብረጽዮን ጥረታቸው ውይይቱን በሰላማዊ መንገድ ለማስቀጠል ነው ብለዋል። የህወሓት ሊቀመንበር በትግራይና በኤርትራ ድንበር አካባቢዎች የነበረው የጸጥታ ጉዳይ በውይይቱ የተፈታ መሆኑን ጠቅሰው ሌሎች አብይ የሚባሉ ጉዳዮች ግን በፌዴራል መንግስቱ መሪነት እንደሚፈቱ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በአውሮፓውያኑ 2018 ወደ ስልጣን ከመጡ በኋላ ከኤርትራ መንግስት ጋር የነበረው ግንኙነትን ለማለሳለስ በርካታ እርምጃዎች መውሰዳቸው ይታወሳል። ነገር ግን ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ ጦርነት በኋላ በኤርትራው ፕሬዝዳንት ኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ መካከል ያለው ግንኙነት መልሶ የሻከረ ይመስላል። የኢትዮጵያ ልማት ባንክን በፕሬዝደንትነት ሲመሩ የነበሩት ዶክተር ዮሐንስ አያሌው የአማራ ባንክ ዋና ስራ አስፈጻሚ ሆነው ተሾሙ። የኢትዮጵያ ልማት ባንክን ላለፉት 4 ዓመታት ሲመሩ የቆዩት ዶክተር ዮሐንስ በአዲሱ ዓመት ከመስከረም 2 2017 ዓ.ም ጀምሮ የአማራ ባንክን በስራ አስፈጻሚነት ቦታ እንደተሾሙ ተገልጿል። ዶክተር ዮሐንስ በይፋ ስራውን ከጀመረ 2 ዓመት ተኩል ያስቆጠረው አማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የቆዩትን አቶ ጫንያለው ደምሴን የሚተኩ እንደሆነ ለመረዳት ተችሏል። የግዙፉ ልማት ባንክ ፕሬዝዳንት የነበሩት ዶክተር ዮሐንስ ከቀናት በፊት በፈቃዳቸው ስራቸውን መልቀቃቸው ይታወሳል። ይህንን ተከትሎ የአማራ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ ዶክተር ዮሐንስ አያሌው ብሩን ዋና ስራ አስፈጻሚ አድርጎ መሾሙን በትላንትናው ዕለት አሳውቋል። በአመራር የኃላፊነት ቦታቸው ላይ በማገልገል ልምድ ያላቸው ዶክተር ዮሐንስ አማራ ባንክ በፕሬዝዳንትነት የሚመሩ ሁለተኛው ሰው ያደርጋቸዋል። ከታህሳስ 15 ቀን 2011 ዓ.ም ጀምሮ የኢትዮጵያ ልማት ባንክ የስራ አመራር ቦርድ አባል በመሆን ያገለገሉና የኢትዮጵያ ልማት ፖሊሲ ኢንስቲትዩት ዋና ዳይሬክተር እንዲሁም የቀድሞ የኢትዮጵያ ብሔራዊ ባንክ ምክትል ገዥና ዋና ኢኮኖሚስት ሆነው መስራታቸው ይታወሳል። ከመስከረም 4 ቀን 2013 ዓ.ም ጀምሮ ስራቸውን እስከለቀቁበት ድረስ የኢትዮጵያ ልማት ባንክ ፕሬዝዳንት የነበሩት ዶክተር ዮሐንስ ባንኩ ተዘፍቆ ከነበረበት ችግር አውጥተው የተስተካከለ አቋም እንዲይዝ ማድረጋቸው ይጠቀሳል።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።